ይወደስ በእልልታ። መምህራችን ዲያቆን ሄኖክ ከዚህ በመቀጠል ያስተምሩናል። ሁላችንም ማስታወሻ ይዘን የእሳቸውን ቃል እንሰማለን። ስለዚህ እግዚአብሔር አምላካችን ቅዱስ ፈቃዱ ሆኖ ለመምህራችን የሚናገሩበትን ለእኛም ደግሞ የምንሰማበትን አስተዋይ ልቦና ይስጠን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምን አመሻችሁ፣ እንደምን ዋላችሁ። አሜን። እስከዚህ ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለብርሃነ ትንሣኤው በአጠቃላይ ለዘመነ ትንሣኤ በሰላም አደረሳችሁ አደረሰን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን ቅዱስ ፈቃድ ይሁንልን። በዛሬ አጭር ደቂቃ በምንማረው ትምህርታችን ርዕስ አድርገን የምንወስደው የሉቃስ ወንጌል ምዕራፍ 24 ከቁጥር 20 ላይ ተጽፎ የሚገኝ ቃል ነው። የትምህርታችን ርዕስ የሚሆነው ተስፋ አድርገን ነበር የሚል ይሆናል። እግዚአብሔር አምላካችን በቸርነቱ እንዲያስተምረን፣ እንዲመክረን፣ ምስጢሩና ጥበቡን እንዲገልጥልን ቅዱስ ፈቃድ ይሁንልን። እንግዲህ ሁላችንም እንደምናውቀው ያለንበት ዘመነ ትንሣኤ ነው። ቤተክርስቲያናችን በዘመነ ትንሣኤን ተከትሎ እያንዳንዱን ዕለታት ልክ እንደ ዐቢይ ጾሙ ስያሜ ሰይማ ከማዕዶት ጀምሮ ሳምንቱ ሙሉ ስታስብ ቆይታለች። እንደዚሁም ደግሞ በየሰንበታቱ የሚታሰቡ የወንጌል ክፍሎች አሉ። ባለፈው ሳምንት ዳግማዊ ትንሣኤ ብለን የቶማስን መጠራጠርና ማመን የክርስቶስን ንግግር አያይዘን አስበናል በቤተክርስቲያናችን። በዛሬው ዕለት ደግሞ የኤማሁስን መንገድ ተጓዦች የምናስብበት ዕለት ነው እና በዚህ ቃል መነሻነት እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። እንግዲህ ርዕስ ያደረግነው ቃል በጣም ከባድ መልእክት ያለው ቃል ነው። ተስፋ አድርገን ነበር የሚለው ቃል በውስጡ በጣም ከጀርባ ያለውን ታሪክ የሚያሳይ እና ከዚህ በኋላም የሚኖረውን ታሪክ የሚያሳይ ቃል ነው። አንድ ሰው ተስፋ አደርጋለሁ ሲል ወደፊት መልካም ነገር እንዳለ ያሳያል። ተስፋ አድርጌ ነበር ሲል ግን ያሰበው ነገር በጣም ጠብቆት የነበረው ነገር እንዳልተሳካለት፣ እንደተበላሸበት፣ ከዚህ በኋላ ምንም የሚጠብቀው ነገር እንደሌለ የሚያሳይ በጣም በውስጡ ተስፋ መቁረጥ ያለው አረፍተ ነገር ነው ተስፋ አድርገን ነበር የሚለው ቃል። እንግዲህ ይህንን ቃል የተናገሩት የኤማሁስ መንገደኞች ይሁኑ እንጂ በሕይወታችን በሆነ ሰዓት ተስፋ አድርጌ ነበር የምንልበት ሰዓት በእያንዳንዳችን ሕይወት ውስጥ የሆነ ጊዜ አለ። ወይ ያሳለፍነው ወይ ለወደፊት ይመጣል ብለን የምንሰጋው ተስፋ አድርገን ነበር የሚያሳይ ነገር ሰው በሕይወቱ ብዙ ጊዜ ይገጥመዋል። ተስፋ አድርገን ነበር የሚሉ ጥሩ ተማሪዎች ግን ትምህርታቸው ባልሆነ መንገድ የተበላሸባቸው፣ ተስፋ አድርገን ነበር የሚሉ ትዳሬ ጥሩ ይሆናል ብዬ ጠብቄ አልተሳካልኝም የሚሉ፣ ነጋዴው ንግዱ አልተሳካልኝም ተስፋ ግን አድርጌ ነበር የሚል በእያንዳንዳችን ሕይወት ውስጥ ተስፋ አድርጌ ነበር የምንለው ነገር አለ። እንግዲህ በክርስትና ውስጥ ስንመጣ ክርስትና የተስፋ ሃይማኖት ነው። ክርስቶስ የነቢያት ተስፋ ነው። ነቢያት ተስፋ አድርገውት ነው የመጣው ሰው የሆነው የወረደው። ከዚያም በኋላ ደግሞ ተስፋ ይሰጥ ነበረ። ተሰቅሎ ሞቶ እንደማይቀር በትንሣኤ እንደሚነሳ ለሐዋርያቱ ደጋግሞ ተስፋ ሰጥቷቸው ነበር። ከዚያም በኋላ ከተነሳ በኋላ ደግሞ ከማረጉ በፊት ጽንዑ ተስፋሁ ለአብ፣ የአብን ተስፋ ጠብቁ እያለ ደግሞ ዳግም ጸጋ መንፈስ ቅዱስ በ50ኛው ቀን እንደሚወርድላቸውም ተስፋ ሰጥቷል። እንደዚሁም በአጠቃላይ ክርስቲያኖች አሁን ያለነው የሙታንን መነሳት ተስፋ እናደርጋለን ብለን እንጸልያለን። ስለዚህ ክርስትና የተስፋ ሃይማኖት ነው። እነዚህ የኤማሁስ መንገደኞች እንግዲህ ተስፋ አድርገን ነበር ብለው የተናገሩት ከኢየሩሳሌም ኤማሁስ ወደምትባል ከተማ ጉዞ እያደረጉ በነበረበት ወቅት ነው። ክርስቶስ በተነሳበት ዕለት በዕለተ እሁድ ማታ ነው። እነዚህ ሁለት አርድእት ከ72ቱ አርድእት መካከል የሆኑ በቤተክርስቲያን ትውፊት ሉቃስና ቀለዮጳ ተብለው የሚታወቁት ጉዞ ያደርጉ የነበሩት። ይህ ጉዞ ብቻውን የተስፋ መቁረጥ ጉዞ ነበረ። እንግዲህ እነሱ ሐሳባቸው ክርስቶስ ይቤዠናል ብለው ለ3 ዓመታት ተከትለውት ነበር። በአደባባይ ተሰቀለ፣ ሞተ። እንደምታውቁት አብዛኞቹ የክርስቶስ ተከታዮች ሐዋርያት እና አርድእቱ የሚበዙት የገሊላ ሰዎች ነበሩ። እንግዲህ ኢየሩሳሌምን የመጎብኘት እድል አጋጥሞን የሆነ ሰዎች እንደምንረዳው አብዛኛው የገሊላ የሚባለው እንግዲህ የእስራኤል ገጠራማው ክፍል ነው። ስለዚህ ከክርስቶስ ሐዋርያት ራሱ ከ12ቱ 11ዱ የገሊላ ሰዎች ናቸው፣ የገጠር ሰዎች ናቸው። ይሁዳ ነው የከተማ ሰው። አርድእቱም አብዛኞቹ በገሊላ ሳለ ያደረገውን ትምህርትና ተአምራት አይተው የተከተሉት ነበሩ። ስለዚህ ኢየሩሳሌም ከተማ ውስጥ የሚመጡበት ምንም ምክንያት የላቸውም ከክርስቶስ በስተቀር ማለት እና ወደ ኢየሩሳሌም መጥተው የእሱን አገልግሎት ትምህርት ተከትለው ነበር የሚጓዙት። ነገር ግን ተስፋ አድርገው ሁሉን ትተው ቤት ንብረታቸውን ትተው የተከተሉት ክርስቶስ ተሰቀለና ሞተ። ስለዚህ እሱ ከሞተ ከኢየሩሳሌም ምን ይቀረናል ብለው ምን ተስፋ አለን ብለው ተስፋ ቆርጠው ግማሾቹ በቤት ተከተው ቁጭ ሲሉ ሐዋርያት ከአርድእቱ መካከል ግን እነዚህ የኤማሁስ መንገደኞች ከኢየሩሳሌም ወደምትርቀዋ ወደ ኤማሁስ ከተማ ጉዞ ጀመሩ። ማለት ወደ 2 ሰዓት መንገድ ነው የሚፈጀው ኤማሁስ። ያንን ጉዞ ጀመሩ። ባዶ አውላላ ሜዳ ላይ የመጣል ስሜት ነበራቸው። ብቻቸውን በሐዘን ሆነው ተውጠው ነበር። ክርስቶስ መሞቱ መሰቀሉ ከአይምሯቸው በላይ ሆኖ ለማመንም ተቸግረው እንግዲህ 3 ዓመት ሙሉ ህይወትህን ትተህ አንድን መሲህ፣ አንድን መምህር፣ አንድን አዳኝ ስትከተል ቆይተህ ድንገት ሲለይህ ህይወትን ድጋሚ ለመጀመር በቀላሉ ይከብዳል እና ግራ ተጋብተው ነበር የሚሄዱት እና በጣም ጠውልገዋል ራሱ በሐዘን ማለት ነው። እና አምላካችን ከነዚህ መንገደኞች መካከል ተገኘና እየጠወለጋችሁ ስትሄዱ የምትነጋገሩት ነገር ምንድን ነው አላቸው ይላል። እንደዚህ ደክሟችሁ እንደዚህ በሐዘን ላይ ሆናችሁ እየተነጋገራችሁ ያላችሁት ስለምንድን ነው ብሎ ክርስቶስ አብሯቸው እየሄደ ጠየቃቸው ይላል። ዓይናቸው በሐዘን ምክንያት ተይዞ ስለነበር አላወቁትም፣ ራሱ እሱ መሆኑንም አላወቁትም። ከሁለቱ አንዱ ምን አለው? አንተ ለኢየሩሳሌም እንግዳ ነህ ወይ? ወይም ኢየሩሳሌም ውስጥ ብቻህን እንግዳ ሆነህ ትኖራለህ ወይ? በዚህ ቀኖች የሆነውን አታውቅም አለ። አልሰማህም? ሰሞኑን ምን ሲከሰት እንደከረመ አልሰማህም ብሎ ጠየቀው። አምላካችን ኢየሱስ ክርስቶስ ለዚህ ጥያቄ አላውቅም ብሎ አልመለሰም። እንግዲህ ክርስቶስ አይዋሽም፣ ያውቃል። ስለዚህ አላውቅም ሳይሆን ያለው ይህ ምንድን ነው ብሎ ጠየቀ። ይህ ምንድን ነው ብሎ ሲጠይቅ እንዲህ ብለው መለሱ። በእግዚአብሔርና በሕዝብ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ነው የምንነጋገረው። ካህናትና የካህናት አለቆች መኳንንት ለሞት ፍርድ እንዴት እንደሰጡትና እንዴት እንደሰቀሉት ነው የምንነጋገረው። እኛ ግን እስራኤልን ይቤዣል ብለን ተስፋ አድርገን ነበር። ከዚህ ሁሉ ጋር ይህ ከሆነ ሶስተኛ ቀን ነው ብለው በክርስቶስ ሞት ምክንያት የተሰማቸውን ጥልቅ ሐዘን ነገሩት ማለት ነው። እንግዲህ የመጀመሪያ የራሱን ለቅሶ የደረሰ ክርስቶስ ነው በምድር ላይ። የራሱን ለቅሶ ያረዱት ለራሱ ነው። የራሱን ሞት ሐዘናቸውንም ለመካፈል ከመካከላቸው ተገኘ ማለት ነው። ይህ የኤማሁስ በእውነት ዕለቱ መሆኑ ብቻ አይደለም፣ ዓለም ሁሉ ኤማሁስ ላይ ያለችበት የተስፋ መቁረጥ ጊዜ ላይ ነው አሁን ያለ ነው እና በዚህ ወቅት በትክክል እነዚህ ሐዋርያት የተሰማቸው ስሜት ሊሰማን በሚችል ሁኔታ ላይ ነው ያለ ነው ዓለም ሁሉ። በዚህ ተስፋ መቁረጥ ላይ ምን እንደሚለን እንግዲህ እዚህ ቃል ውስጥ ብዙ መልእክቶች አስቀምጦልናል አምላካችን። እንግዲህ የመጀመሪያው ነገር እነዚህ ሐዋርያት ሲጓዙ ትንሣኤውን አልጠበቁም፣ አላመኑም፣ ተስፋ አላደረጉም ነበር እና ከኢየሩሳሌም ከቅድስቲቱ ከእግዚአብሔር ሀገር ተለይተው ነበረ ወደ ኤማሁስ መንገድ ወደ ሌላ መንደር የሄዱት። ከዚህ በኋላ እርግጥ ነው ተነግሯቸዋል፣ ደጋግሞ እንደሚነሳ ተነግሯቸዋል። የሚገርማችሁ እነዚህ ሁለት አርድእት ይህን ጉዞ ሲያደርጉ ክርስቶስ እንደተነሳ ዜናውንም ሰምተዋል። ሴቶች ሄደው መላእክት ነግረዋቸው ተነስቷል የሚለውን ዜና ሰምተዋል። ሐዋርያትም ሄደው እንዳጡት አይተዋል። ግን ተስፋ ከቆረጥክ ብዙ ሺህ ጥቅስ ቢነገር አትሰማም። ብዙ ምሳሌ ቢነገርልህ ብትሰበክ አትሰማም። በቃ በዛ ስሜቱ ስላለ ሰው እንደዛ ነው የሚሰማው። ስለዚህ መነሳቱም እየተነገራቸው እንደሚነሳም ቢማሩ ከተስፋ መቁረጥ አልዳኑም ነበር እና ጭራሽ አብሯቸው የሚሄደውም ክርስቶስ ማን እንደሆነ አላወቁም ነበር ይላል። እንግዲህ በእውነት ለመናገር ክርስቲያኖች በእነዚህ ሰዎች ሕይወት ውስጥ እኛም እናልፋለን። አንደኛ እግዚአብሔር በየትኛውም ስፍራ እንደሚገኝ እንረሳዋለን። በየትኛውም ቦታ አሁን ለምሳሌ በጣም በአሳዛኝ ሁኔታ ማስቀደስ የማንችልበት፣ ማወደስ የማንችልበት፣ ቢጨንቀን እንኳን ቤተክርስቲያን ሄደን ማልቀስ የማንችልበት ሁኔታ ተፈጥሯል። ይህ አሳዛኝ ነገር ነው። ነገር ግን ከዚያ ባሻገር እግዚአብሔር ደግሞ በቤታችን፣ እግዚአብሔር ደግሞ በሕይወታችን እንደሚኖር በጣም እንዘነጋለን፣ ተስፋ እንቆርጣለን። የኤማሁስ መንገደኞች አብሯቸው እየሄደ አላወቁትም ክርስቶስ። ልክ እንደኛ አብሮን እየሄደ ቅዱስ ጎርጎርዮስ ዘኑሲስ ምን ይላል? ክርስቶስ ይላል በሁሉ ቦታ አለ፣ በየትኛውም ገበታ ይገኛል፣ ግን አይበላም ይላል። በየትኛውም ስብሰባ ይገኛል፣ ግን ሐሳብ አይሰጥም። በየትኛውም ስብሰባ ላይ አለ ክርስቶስ፣ በየትኛውም ውይይት ላይ አለ። ጓደኛሞች ሆነን አብረን መንገድ ላይ የምናወራውም ወሬ ውስጥ፣ ጨዋታ ውስጥ፣ ንግግር ውስጥ አለ ክርስቶስ። ይሰማል፣ ሐሳብ ነው የማይሰጠው እንጂ። በየትኛውም ስብሰባ ላይ ይገኛል፣ በየትኛውም ማዕድ ላይ ይገኛል፣ አይበላም እንጂ። ታስታውሱ ከሆነ በቤተክርስቲያን ታሪክ ሰለስቱ ምዕት 18ቱ ርቱዓነ ሃይማኖት የምንላቸው 318ቱ ሊቃውንት በኒቅያ አርዮስን ለመምከር አሊያም ለማውገዝ ተሰብስበው ነበር እና በዚያ ጉባኤ ላይ የሚደንቀው ጉባኤው መቼስ ያው ለቁመተ ስጋ መብላት ስላለባቸው ለመኖር ከጉባኤው በኋላ እረፍት ያደርጉና ከቤተ መንግስት በቆስጠንጢኖስ የተመደቡላቸው ምግብ አቅራቢዎች አሉ። ምግብ አቅራቢዎቹ ይመጡና ታዳሚዎቹን ይቆጥሯቸዋል። 319 ይሆናሉ። ከዚያ ለእያንዳንዱ ሰው ምግብ ይታደላል። ከታደለ በኋላ ገበታው ሲነሳ 318ቱ ተበልቷል፣ አንዱ ግን ሳይበላ ይገኛል። አሁንም እንዲህ ሲያደርጉ ድጋሚ ድጋሚ ሲሆንባቸው ይሄ ነገር ምንድን ነው ሲሉ በኋላ ጳጳሳቱ አባቶች ምን ብለው ነገሯቸው? ለካ በዚያ ጉባኤ ላይ ከ318ቱ ሊቃውንት ጋር አብሮ ቁጭ ብሎ የሚታደመው ባለ ጉባኤ ክርስቶስ ነበር። አርዮስ ሰጠጣ ለልብሴ፣ አርዮስ ልብሴን ቀደደው ብሎ ለእስክንድሮስ እንደተናገረ አርዮስ የቀደደውን ልብሱን ከሰለስቱ ምዕት ጋር ሊሰፋ ማለት ነው። የአርዮስን ክህደት ሊያጠፋ በዛ ጉባኤ ላይ ክርስቶስ ተገኝቷል። አልበላም አልጠጣም እንጂ ሁልጊዜም ይገኛል። በቤታችን ይገኛል፣ በቤተሰባችን ይገኛል። የምንወያየውን ይሰማ። አሁን ሰሞኑን እስቲ ለኔ ለኤማሁስ መንገደኞች የጠየቀውን ጥያቄ ለእኛ ቢጠይቀን ምንድን ነው የምንመልሰው? እየጠወለጋችሁ ስትሄዱ ስለምንድን ነው የምታወሩት አላቸው። እነሱስ ስለ ናዝሬቱ ስለ ኢየሱስ ክርስቶስ ነው የምናወራው። እኛ ብንጠየቅ ሰሞኑን ስለምንድን ነው የምናወራው? ስለ ክርስቶስ ነው ካልን ጥሩ ነው መቼስ፣ ግን አይደለም። ክርስቲያን ወሬ ውስጥ ክርስቶስ መኖር አለበት። ግን ብዙ እያንዳንዱ ውይይቶቻችን፣ ንግግሮቻችን፣ በቤታችን፣ በጓደኞቻችን፣ በማህበራዊ ህይወታችን የምንወያየው ነገር ሁሉ ስለሱ አይደለም። ስለሱ አለመሆኑ ብቻ አይደለም። ክፉ ነገርም ልናወራ እንችላለን። ስለ ሰው ልናማን እንችላለን። ልንጥል ልናነሳ እንችላለን። እሱ ደግሞ እሷ ደግሞ ስንል ነው የምንውለው። ይህንን ይሰማል። ድምፅ ሳያወጣ ሐሳብ ሳይሰጥ በእያንዳንዱ ስብሰባ ላይ የሚገኘው ታዳሚ ክርስቶስ ነው። ልክ እንደ ኤማሁስ መንገደኞች የሚገርመው እየሄዱ ያሉት እኮ ወደ ኢየሩሳሌም ነው፣ ግን ተከተላቸው ይላል። እግዚአብሔር ወደ እሱ ስትመጣ፣ ወደ መቅደሱ ስትመጣ፣ ወደ ኢየሩሳሌም ስትመጣ ብቻ አይደለም ወደ አንተ የሚመጣው፣ ስትርቅም ጭምር ወዴት ነህ ልጄ ብሎ የሚከተል አምላክ ነው። በተወለደ ጊዜ በኮከብ ነበረ ሰብአ ሰገልን እየመራ ወደ ተወለደበት ያመጣቸው። በዕለተ ዓርብ በተሰቀለና በሞተ ጊዜ ይላል ቅዱስ ኤፍሬም፣ ያቺ መርታ ክርስቶስን ያገናኘችዋ ኮከብ መሰቀሉን ስታይ መሸከም አቅቷት ጨለመች፣ አለቀሰች። አሁን ግን ከኢየሩሳሌም ወጥተው ጥለው ተስፋ ቆርጠው የሚሄዱትን ሰዎች እንኳን አላከላቸውም። እሱ ራሱ መጥቶ ከመሃላቸው ወዴት ነው የምትሄዱት? ስለምንድን ነው የምታወሩት? አለ እና በፍጹም ተስፋ መቁረጥ ውስጥ ላለን ሰዎች፣ ለዛልን ሰዎች የኤማሁስን መንገደኞች ከመንገድ አስቁሞ ልባቸውን እንደመለሰ የሁላችን ልቡና ይመልስልን። እና ጠየቃቸው፣ ስለምንድን ነው የምታወሩት የምትነጋገሩት እየጦለጋችሁ ስትሄዱ አላቸው። ለኢየሩሳሌም እንግዳ ነህን አሉት። ስለ ክርስቶስ ነው የምናወራው አሉ። ግን የገለጹበት መንገድ እንዴት ደስ ያሰኛል መሰላችሁ። ምን አሉት? በሰውና በእግዚአብሔር ፊት በስራውና በቃሉ ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ነው የምናወራው አሉት። እንግዲህ ክርስቶስ ነቢይ ተብሏል፣ ካህን ተብሏል፣ መሲህ ተብሏል። ሁሉም ለሱ የሚገባው ስም ነው እና ያ አይደለም ድንቁ ነገር። ምን አሉ ግን እነሱ በሰውና በእግዚአብሔር ፊት በስራና በቃል ብርቱ ነቢይ ስለነበረው አሉ። ክርስቶስ ብርቱ ነቢይ የነበረው በሰው ፊት ብቻ አይደለም፣ በእግዚአብሔርም ፊት ነው። በስራ በቃል ብቻ አይደለም፣ በስራ ነው። አራት ነገሮች በሰው፣ በእግዚአብሔር ፊት፣ በስራ፣ በቃል ማለት። አሁን በእኛ ዘመን ቢሆን በሰው ፊት በጣም ብርቱ ነቢይ ሆኖ መታየት በጣም ቀላል ነው። እኛ እያደረግነው ያለነው ይሄንን። በሰው ፊት ጥሩ ተናጋሪ መሆን፣ በሰው ፊት ጥሩ ካህን፣ በሰው ፊት ጥሩ ሰባኪ፣ በሰው ፊት ጥሩ አገልጋይ፣ ጥሩ ዘማሪ፣ ጥሩ ክርስቲያን መሆን በጣም ቀላል ነው። ምክንያቱም ሰው ፊትን ያያል ነው የሚለው መጽሐፉ። ስለዚህ ጥቃቅን ነገሮችን ካሟላን ሰው ያምነናል። ንግግራችን ሰበር ካለ በቃ እንደ መንፈሳዊ መታየት በጣም ቀላል ነው። ከባዱ በእግዚአብሔር ፊት ነው። እግዚአብሔርን በገጽታ ግንባታ ልታታልለው አትችልም። ምክንያቱም እሱ ልብ ድረስ ገብቶ ያያል፣ ይመረምራል፣ ሐሳብ ድረስ ነው የሚያውቀው እና በሰውና በእግዚአብሔር ፊት ብርቱ ነቢይ መሆን በጣም ብርቱ አገልጋይ፣ ብርቱ ክርስቲያን መሆን በጣም ከባድ። ክርስቶስ ሆኖ ያሳየን በሰውና በእግዚአብሔር ፊት ነው። ቀጥሎ ምን ይላል? በስራውና በቃሉ ይላል። ይሄ ደግሞ ጥሩ ተናጋሪዎች በግብር ላይ ግን የሌለንበት እንበዛለን። ቃል እኩል ግብር ስንኩል ይላሉ አለቃ እያሉ። አንደበታችን እኩል ሆኖ ግብራችን ግን ስንኩል የሆነ በምግባር የማይታይ አገልጋይነት ማለት ነው። እና ክርስቶስ እንደዛ አልነበረም። በሰውና በእግዚአብሔር ፊት እንግዲህ ሐዘን ውስጥ ሆኖ እንኳን ውዳሴ አላቆሙም። አይገርማችሁ? ብርቱ ነቢይ ነው በሰውና በእግዚአብሔር ፊት ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ነው አሉት። ከዚያ ቀጥሎ ምን አሉ? ይቤዠናል ብለን ተስፋ አድርገን ነበር። ከኛም መካከል ሴቶች ሄደው አስገረሙን፣ ሕያው ነው የሚሉ የመላእክትን ራእይ አየን ሲሉ መጥተው ነበር አሉ። እንግዲህ አላመኑበትም። ሴቶች ሄደው መላእክትን አግኝተው ተነስቷል በሉ ተብለው መጥተው ተነስቷል መላእክት እንዲህ ብለው ነገሩን ብለው ተናግረዋል። ግን አላመኗቸውም። አንደኛው ምክንያት በዚያን ዘመን የሴት ልጅ ምስክርነት ይናቅ ነበር። ስለዚህ አንዱ ማሳያ ከሚጠቀሱ ማሳያዎች አንዱ ይሄ ነው። ያው የእነሱ ነገር ነው ብለው ነው። ግን የሴቶች ብቻ ስለሆነ አይደለም። ደግሞ ሐዋርያቱም ደግሞ ሄደው አጡት ይላል። አላመኑበትም። ራእይ አይተናል፣ መልአክ አይተናል አሉ፣ ግን አልሆነም ብለው በተስፋ መቁረጥ እንደው ተስፋ መቁረጣቸው በጣም የሚያሳዝን ቢሆንም እንደው በወቀሳ መልክ የሚነሳ ቢሆንም እኔ አሁን ላለንበት ዘመን የኤማሁስ መንገደኞች እንደው በጣም በጣም ጥሩ ነገርም አላቸው። አለማመናቸው ውስጥ ደግሞ ሴቶች መጥተው ራእይ አይተናል ብለው ነገሩን ብለው ግን ወዲያው ደግሞ ለመወሰን አልቸኮሉም። አሁን ባለንበት ዘመን ቢሆን አንድ ሰው ዩቲዩብ ከፍቶ ሚካኤል ገብርኤል በህልሜ እንዲህ ብለው ነገሩኝ ብለው ወይም ድንግል ማርያም እንዲህ ብላ ታየችኝ ብለው ቢናገር የሚጠራጠረው ሰው የለም። እስቲ እንስማት እየተባለ እያየን ነው በየዘመናችን እየሆነ ያለው። አንዴ ድንግል ማርያም አናገረች፣ አንዴ ቅድስት አርሴማ፣ አንዴ ቅዱስ ሚካኤል። ንስሐ አባት አያስፈልገኝም እኔ ሚካኤል ነው ንስሐ አባቴ እንደዚህ ነው የሚሉ እኮ ደፋሮች ሞልተዋል። በዛ ዘመን ግን አርድእት ሴቶች መላእክትን አይተን መጣን እያሏቸው አለማመናቸውን እንደው ብንወቅሰው ደግሞ ለውሳኔ አለመቸኮላቸውንም እንደው ሳናደንቅ አናልፍ እና ይህን ጊዜ ጌታ እናንተም አታስተውሉ፣ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ አላቸው። ክርስቶስ ይህን መከራ ይቀበል ዘንድ ወደ ክብሩ የሚገባ ዘንድ ይገባው የለምን? ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት የተጻፈውን ተረጎመላቸው። ነቢያት ሁሉ የሚያወሩት ስለሱ እንደሆነ የአዳም መፈጠር ከጎኑ ከአጥንት ሔዋን መፈጠሯ ክርስቶስ በመስቀል ላይ ከጎኑ በፈሰሰ ውሃ ቤተክርስቲያን መፈጠሯ መሆኑ እያንዳንዱ የነቢያት ታሪክ የክርስቶስ ታሪክ መሆኑን ከሙሴና ከነቢያት ጀምሮ ሙሴ ራሱ የክርስቶስ ምሳሌ ነው። ሙሴ የተወለደው በጨካኙ ፈርዖን ዘመን ነው። ክርስቶስ የተወለደው በጨካኙ ሄሮድስ ዘመን ነው። ከህፃናት ተርፈው ነው ሁለቱ ታሪካቸው። ሙሴ ያደገው በፈርዖን ቤት የፈርዖን የልጅ ልጅ ተብሎ ነው፣ ግን የፈርዖን ልጅ አይደለም እሱ። ክርስቶስም ያደገው በዮሴፍ ቤት የዮሴፍ ልጅ ተብሎ ነው፣ ግን የዮሴፍ ልጅ አይደለም። ሙሴ ያደገው በእናቱ እጅ ነው፣ ግን እናቱ እንደ ገረድ ሆና ተቀጥራ ነው ያገለገለችው። እናቱም ናት፣ አገልጋዩም ናት፣ ገረዱም ናት። እናትና ገረድ ማርያም ሆይ ደስ ይበልሽ እንላታለን እመቤታችን። ስለዚህ ለካ ሙሴ ክርስቶስ ምሳሌ ነበር። ሙሴ ባህረ ኤርትራን ከፈለ፣ ክርስቶስ ባሕረ ገሃነምን ባሕረ ሲኦልን ከፍሎ ነፍሳትን ነፃ አውጥቷል። ስለዚህ ሙሴ ነቢያት እኮ የሚናገሩት ስለኔ ነው ብሎ ከመጽሐፍት ከኦሪት ጀምሮ ለዚህ ነው ቤተክርስቲያናችን ሕማማቱን ሙሉ የምታነበው ግብረ ሕማማቱ ብሉይ ኪዳን ነው። አንዳንድ ሰው ብሉይ ምን አይነት የኦሪት ቤተክርስቲያን ናት ብሎ ሊነቅፍ ይሞክራል። አይደለም።
ኦሪትም ነቢያትም የሚናገሩት ስለ ክርስቶስ ነው እና ያንን አብራራላቸው፣ ተረጎመላቸው። ከዚያ በመጨረሻ ወደ ሰፈር ሲደርሱ፣ ወደ መንደር ሲደርሱ ይላል ሩቅ የሚሄድ መሰላቸው ይላል። እናም ከኛ ጋር እደር ማታ ቀርቧልና ቀኑም ሊመሽ ነው ይላል። እግዚአብሔር በእውነት ከሁላችን ጋር በቸርነቱ ይደርልን። አሁን ከኛ ጋር እደር ማለት ያለብን ሰዓት ነው። ክርስቶስን ወደ ቤታችን መጥራት፣ ክርስቶስን በቤታችን ማክበር ማስተናገድ የምንችልበት አሁን ቤተክርስቲያን ሄደን መገልገል መጸለይ ባለመቻላችን ምን ያህል ከባድ እንደሆነ ግልጽ ነው። ቤተክርስቲያን ተዘግታ አታውቅም። እኛ እንግዲህ እንደምታውቁት የኢትዮጵያ ቤተክርስቲያን የኢትዮጵያ ምዕመናን የተዘጋ መቅደስ አናስታውስ። እንኳን በሀገራችን በሌላ ሀገር ሄደን በብዙ ገንዘብ ተከራይተን ተለማምጠን አናስታጉልም ጸሎቱን፣ ቅዳሴውን፣ ኪዳኑን እና ተዘግቶ ማየት በጣም ከባድ ነው። እግዚአብሔር ይህን ቀን በቸርነቱ ያሳልፍልን። ይሁንና ግን ቤተክርስቲያን ሲዘጋ የሚሰማን ከሶስት ቤተክርስቲያኖች አንዱ ብቻ ሲዘጋ መሆኑ ደግሞ ያሳዝናል። ቤተክርስቲያን ሁላችሁም እንደምታውቁት አንደኛ ህንፃዋ ነች። በእግዚአብሔር ቤት እንዴት መኖር እንደሚገባ ታውቅ ዘንድ ጽፍልሃለሁ ያለው ቅዱስ ጳውሎስ ለጢሞቴዎስ ህንፃ ቤተክርስቲያን ነው። ሁለተኛ ቤተሰብ ነው። ሶስተኛ የኛ ሰውነት ነው። መቼስ አንድ ቤተክርስቲያን ሲቃጠል ቤተክርስቲያን ተቃጠለች ብሎ የማያለቅስ የማያዝን ኦርቶዶክሳዊ የለም። ይህ የማይሰማው ሰው ሌላ መንፈስ ያለበት ካልሆነ በስተቀር የቤተክርስቲያን መቃጠል አንጀት የሚያሳርር ነው፣ የሚያቃጥል ነው። ስንጮህ፣ ስናዝን፣ ስናለቅስ ከርመናል ባለፉት ዓመታት። እሱ አንደኛው። አንድ ምዕመን ግን ሃይማኖቱን ክዶ ወደ ሌላ እምነት ሲገባ ቤተክርስቲያን ተቃጠለ ብሎ አያዝንም። አንድ ሰው በሱስ ሰውነቱ ተበላሽቶ ሲፈርስ የዛን ያህል አናዝንም። ለምን? የተዘጉ ሌሎች አብያተ ክርስቲያናት እንዳሉ ካለመረዳት። መቼስ ይህ ጉባኤ ማህበረ ቅዱሳን ጉባኤ ነው። ማህበረ ቅዱሳን እንደምታውቁት በታሪኩ ህንፃ ቤተክርስቲያን የመገንባት ፕሮጀክት ኖሮት አያውቅም። ለምን? ሰው ሲሰራ ያ ሰው ቤተክርስቲያን ይሰራል የሚል አስተሳሰብ ስላለ ማለት ነው። ከነ ብፁዕ አቡነ ጎርጎርዮስ ጀምሮ የመጣ ድንጋይ ከመስራት ሰው መስራት በኋላ ሰው ያንን ድንጋይ ሊገነባው ይችላል የሚል አስተሳሰብ ማለት ነው። በዚህ ምክንያት ብዙ ዋጋ ከፍለናል። በሚሊዮን የሚቆጠሩ ሰዎች ሃይማኖት ጥለው ሲወጡ ምንም የማይሰማን ህንፃ ቤተክርስቲያን ግን ያፈሳል ሲባል እናዝናለን። በዚህ ማዘናችን ክፋት የለውም። በዛ አለማዘናችን ግን ያስጠይቃል። አንደኛው ቤተክርስቲያን፣ ሁለተኛው ቤተክርስቲያን ቤተሰብ ነው። ሶስቱም ውስጥ ካህን አለ። ቤተክርስቲያን ውስጥ ቀሳውስት አሉ፣ አባቶቻችን የሚቀድሱ፣ የሚያወድሱ፣ የሚያጠምቁ፣ ምዕመናንን በጥምቀት የሚያከብሩና ልጅነት የሚሰጡ የሚወልዱ አሉ። የመጀመሪያዎቹ ቀሳውስት ካህናት እነሱ ናቸው። ሁለቱ የቀሩት መቅደሶች ካህን አለ ወይ? አዎ አለ። እዚህ በጴጥሮስ መልእክት ላይ ሁሉም ካህን ነው የሚለውን የህዝብ ካህናት ትሆኑ ዘንድ የንጉስ ካህናት ትሆኑ ዘንድ መርጧቸዋል የሚለውን ቅዱስ ዮሐንስ አፈወርቅ ሲተረጉም ምን ይላል? አንተ ለሰውነት ካህን ነህ ይላል። በቤተ ክርስቲያን ውስጥ ቀሳውስት አሉ። በአንተ ሰውነት ውስጥ ደግሞ አንተ ነህ ካህኑ፣ አንተ ነህ ቄሱ። በቤተ መቅደስ መስዋዕት ይሰዋል፣ ስጋው ደግሞ ይቀበላል ያቀርባል ካህኑ። በአንተ ሰውነት ላይ ደግሞ አንተ ነህ ካህኑ ራስህ። ሰውነታችሁን ይላል ሮሜ 12 ላይ ቅዱስና ሕያው ንጹህም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ ይላል። ስለዚህ ለአንተ ደግሞ ሰውነትህ ላይ መስዋዕት የምታቀርበው ካህን አንተ ራስህ ነህ። ለቤተሰብ ደግሞ እናትና አባት ናቸው ካህን። ብዙ ጊዜ ሴት ልጅ ለምን ክህነት አትሾምም የሚለው ጥያቄ በተለይ በፌሚኒዝም አይን ሲታይ ትንሽ ብዙ አከራክሯል። ደግሞ ቅርም የሚለው አይጠፋም ከኛ መሀል። ግን ትልቁ ክህነት እኮ ቤት ውስጥ ነው ያለው፣ የእናትነት ክህነት። እናትን የመሰለ የክህነት ማዕረግ የለም። ምክንያቱም እናት የምትወልደው biologically ትወልዳለች በምናውቀው መንገድ፣ ካህናት ደግሞ በጥምቀት ይወልዳሉ። እንደውም ያነጻጽረዋል። በላብሽ በወዝሽ በማን ነው በምጥ በጋር ትወልጃለሽ ብሎ በሔዋን ላይ የፈረደውን ፍርድ ሊቃውንት ሲተረጉሙት አንድ ለሔዋን ነው፣ ሁለተኛ ለመምህራን ይላል፣ ለቀሳውስት ለአባቶች። በምጥ ትወልዳለህ ማለት በጭንቅ መከራ ተቀብለው ወንጌልን አስተምረው ምዕመናንን በጥምቀት ይወልዳሉ ማለት። ቅዱስ ጳውሎስም ክርስቶስ በእናንተ እስኪሳል ድረስ ምጥ ይዞኛል ይላል። ስለዚህ ይህ የካህናት ስራ ነው። ምጥ የተባለው ለሴት የሚደረገው ለካህናት ተደርጎ ተተርጉሟል። ስለዚህ ቤት ውስጥ ደግሞ ልጆቿን የምታስተምረው ልጆቹን የሚያስተምረው አባት እናት፣ ወላጆች ካህናት ናቸው ማለት ነው። ስለዚህ በዚህ መቅደስ መዘጋት ካዘንን ከዚህ በፊት ተዘግተው የከረሙትን ሁለት መቅደሶች ደግሞ እስቲ እንክፈታቸው ቤታችን ውስጥ።
ከኛ ጋር እደር እንበለው። ቤታችን ውስጥ የቤተሰብ ጸሎት በስራ ምክንያት፣ በትምህርት ምክንያት፣ በሌላ ነገር ምክንያት ቤት ውስጥ እንኳን መጸለይ አንዳንዴ ቁጭ ብሎ መነጋገር የማይቻልበት፣ ሁሉም ሰው ኦንላይን ሆኖ ስልኩን እና ኮምፒውተሩ ላይ ሆኖ የቤተሰብ እንኳን መነጋገሪያ ጊዜ የሚጠፋበት ጊዜ አለ። ስለዚህ ይሄኛው መቅደስ መዘጋቱ ካሳዘነን ከዚህ በፊት ዘግተናቸው የከረምናቸውን ሁለት መቅደሶች የእኛን ሰውነትና የቤተሰባችንን ህብረት በዚህ ሰሞን ለምን አናጠብቅም? ለምን ከኛ ጋር እደር አንለውም እንደ ኤማሁስ መንገደኞች? አለዚያ መቅበር ይሆንብናል። በቃ አልተነሳም ብለን ነው የምናምነው፣ እኛ ቤት ውስጥ የለም ማለት። ቅዱስ አምብሮስ የተባለው ሊቅ ክርስቶስ ተቀበረ የሚለውን በአንድ ወገን ሲተረጉመው አንዳንድ ሰው ይላል ልክ ቤተ እግዚአብሔር ቤተክርስቲያን ውስጥ ብቻ ሲሆን መንፈሳዊ ይሆንና ከዛ ሲወጣ ሌላ ሰው ይሆናል። ስራው ቦታ ስትሄድ አለቃ ከሆነ አብረውት ከስሩ ያሉ ሰራተኞችን የሚያመናጭቅ የሚጮህ በጣም ክፉ ሰው፣ ቤቱ ሲሄድ ቤተሰቡ ውስጥ የቤት ቀጋይ ውጭ አልጋ የሚባል ሰው ሊሆን ይችላል። ልክ ቤተክርስቲያን ሲመጣ ግን ያ ሰው መልአክ ይሆናል፣ ትሁት ይሆናል፣ ታዛዥ ይሆናል፣ አገልጋይ ይሆናል። ልክ ከህንፃ ቤተክርስቲያኗ ግን ሲወጣ ሌላ ሰው ይሆናል። ይህ ሰውዬ ክርስቶስን ቀብሮታል ማለት ነው። ከቤተክርስቲያን ሊያስወጣው አልቻለም ክርስቶስን። ስራው ላይ ክርስቶስን አያስብም፣ ትምህርቱ ላይ ክርስቶስን አያስብም። ቤተክርስቲያን ሲመጣ ብቻ መንፈሳዊ የሚሆን ከሆነ ለዚህ ሰውዬ ክርስቶስ አልተነሳለትም። ክርስቶስን በቦታ ወስኖ ልክ በቃ የለም ማለት ነው፣ ተስፋ አድርገን ነበር እንደሚሉት ሰዎች ነው ይላል ቅዱስ አምብሮስ። በረከቱ ይደርብና በእውነት ቀሪውን ጊዜ እግዚአብሔር እንደው ጭንቁን ያሳልፍልን። በእርግጥ ብዙ መልካም ነገሮች ተፈጥረዋል በዚህ ምክንያት ቃለ እግዚአብሔር ወደ መስማት እንኳን እኛ በቤተክርስቲያን አገልግሎት ላይ ያለነው ሰዎች ቀርቶ ዘፋኞቹም ሁሉ መዝሙር እየዘመሩ አስቸግረውናል፣ እየሰበኩ ጋዜጠኛ ሁሉ የእግዚአብሔር ፈቃድ ማለት ጀምሮ። ይሄ ምንድነው የሚያሳየው? የዓለምን አቅመቢስነት። አሁን በእውነት ሀብት ስልጣን ያላቸው ብዙ ገንዘብ፣ ብዙ ንብረት፣ ብዙ ቴክኖሎጂ ያላቸው ይችን ምድር ጥሎ መሸሽ ቢቻል አሁን አይሸሹም ነበር። ግን አቅማችን ከዚችው አለቃ ዘነብ ኢትዮጵያዊ የሚባሉት ባለቅኔ እግዚአብሔር ነፃ ናችሁ ይለናል፣ ሰማይን ያህል እንቅብ ደፍቶብናል ይላሉ። ከዚች ፕላኔት ወዴትም ንቅንቅ ማለት አንችልም፣ አቅም የለንም። አሁን ታወቀ ማለት ነው። አምላክ የለም ያለው ሁሉ አሁን ጸልዩ ይላል። ምን ወደ ማን ነው የሚጸለየው የሚለው ላይ ባንግባባም ግን ጸልዩ ላይ ተስማምተናል። በጣም ይሄ በጣም አስደናቂ ነገር ነው። አንድ አምላክ አህዱ አምላክ ማለት ቢያቅተው ዓለም አሁን አህዱ በሽታ ብሎ አንድ በሽታ እያሰበ ነው እና ይህ አጋጣሚ ከኛ ጋር እደር ማታ ቀርቧል ብለን ክርስቶስን ወደ ህይወታችን ወደ ቤተሰባችን የምንመልስበት ከኤማሁስ መንገድ የምንመለስበት የተስፋ መቁረጥ ጉዞ ነው የኤማሁስ መንገድ። ከዛ ተስፋ መቁረጥ የምንመለስበት እንዲሆንልን ነው በእውነት እግዚአብሔር የምንለምነው። እንደ መጨረሻ አንዲቷን ነጥብ ላንሳና አበቃለሁ። ክርስቶስ መጨረሻ ላይ ያደረገው ቆርሶ ሰጣቸው ይላል። ቆርሶ ሰጣቸው፣ አይናቸውም ተከፈተ ይላል። እንግዲህ ክርስቶስን የማወቅ የመጨረሻው ደረጃ ቆርሶ የሚሰጥ ነገር ነው። በቤተክርስቲያናችን ክርስቶስ ቆርሶ የሚሰጠን ትልቁ ማዕድ ስጋ ወደሙ ነው። እርግጥ ነው በዚህ ቦታ ላይ ለኤማሁስ መንገደኞች የሰጠው ምግብ ነው። አክብሮ ስጋውን ደሙን አይደለም ያቀበላቸው፣ ግን የስጋው ደሙ ምሳሌ ነው። ቆርሶ ሲሰጥ ዛሬም በቤተክርስቲያናችን ምግብ እንኳን ስንበላ በረከተ አብ ወወልድ ወመንፈስ ቅዱስ ብለን እንሰጣጣለን፣ ወይ ደግሞ በእንተ ማርያም፣ በእንተ ኢየሱስ፣ በእንተ ሚካኤል ያልን እንሰጣጣለን። ከክርስቶስ እንዳየ ነው። ቆርሶ ሲሰጣቸው አይናቸው ተከፈተ። እግዚአብሔርን የማወቅ ከተስፋ መቁረጥ የመውጣት የመጨረሻው መንገድ አንድ ንስሐ ነው። ሁለተኛ ወደ ክርስቶስ ስጋና ደም መቀበል ነው። ያኔ አይናቸው ተከፈተ ይላል። አወቁትም ተሰወራቸውም ይላል። ይህንን ሊቃውንቱ ሲተረጉሙት ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱ በእኔ ይኖራል ብሏል ክርስቶስ። ስለዚህ አንተ ልክ ስጋውን ደሙን ስትቀበል ክርስቶስ ከአንተ ሰውነት ጋር ይዋሃዳል። እሱ ለብቻው አይደለም፣ ከአንተ ውስጥ ነው ያለው። ስለዚህ ልክ ቆርሶ ሲሰጣቸው ተሰወረ ማለት ስጋውን ደሙን ስንቀበል እሱ ከኛ ጋር ስለሚሆን ልናየው አንችልም። ለምን? ራስህን ማየት አትችልም። እሱ ያለው በአንተ ውስጥ ስለሆነ ወደ አንተ ገብቷልና አታየውም ማለት ነው ብለው ሊቃውንቱ ተርጉመውታልና አምላካችን ከነሱ ተለየ። ይህን ጊዜ ምን አሉ? በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበር አሉ። የክርስቶስ ትምህርት ስሜት የሚያነሳሳ፣ የሚያስጮህ፣ የሚያዘልል አይደለም፣ ወይም የሚያስቅ አይደለም፣ emotion አይደለም run የሚያደርገው የኛ ቤተክርስቲያን ስብከት ወይም የኛ ቤተክርስቲያን አገልግሎት ጸጥ ያደርጋል፣ ልብን ያቃጥላል።
ልባችን ይቃጠላል። አኮኑ ይነድደነ ልብነ፣ ልባችን ይቃጠልብን አልነበረ ወይ? ወእንዘ ይርህቀነ በፍኖት ወእንዘ ይፌክር ለነ መጻሕፍተ፣ መጽሐፍትን ሲተረጉምልን ልባችን ይነዳል ነበር ወይ? እና ወንጌል እንደዚህ ነች፣ ተስፋ መቁረጥ አስረስታ ልብ የምታቃጥል ናት። እና በእውነት ከኤማሁስ መንገደኞች ጋር አድሮ ያጽናናቸው አምላክ ወደ ኤማሁስ ጉዞ ላይ ያለነውን፣ ተስፋ የቆረጥነውን፣ አብቅቶልናል ያልነውን፣ በዚህ ሰዓት ብዙ ጭንቀት አለ፣ ሰይጣንም የማያሳስበን ክፉ ነገር የለም። በቃ ተስፋ ቆርጠን መንፈሳዊ ነገር ቢቀርም እግዚአብሔር የለም ወደ ማለት ሁሉ ልንመጣ እንችላለን። በእንደዚህ አይነት ጊዜ፣ በመከራ ጊዜ ሰው ፈጣሪ የለም እስከ ማለት ይደርሳል። እና ኢየሩሳሌም ታስጠላዋለች፣ ወደ ኤማሁስ ይሄዳል። ማለት ቤተክርስቲያን አልፈልግም፣ ለመቼ ለዚህ ካልሆነኝ ብሎ ስደበውና ሙት አይነት ስሜት ይመጣል። በደዌ በምን በሚመጣ ፈተና በጣም ብዙ ነገር ይመጣል። እና የኤማሁስን መንገደኞች ከተስፋ መቁረጥ የመለሰ አምላክ እኛንም በቸርነቱ ይመልሰን። የሰማነውን በልቡናችን ጽላት ይጻፍልን።
አሜን። መምህራችን ዲያቆን ሄኖክ በጉባኤያችን ተገኝተው ስላስተማሩልን እግዚአብሔር አምላክ ከማያልቀው ጸጋው እድሜ በጸጋ አድርጎ ጨምሮ እንዲሰጣቸው ቅዱስ ፈቃድ ይሁንልን። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን።